السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህች አጠር ያለች የድምፅ ፋይል የምትሆነው ሙፍቲና መውሊድ የምትል ትሆናለች ማለት ነው። አገራችን ላይ ሙፍቲ ዑመር እድሪስ በመባል የሚታወቁ ግለሰብ አሉ። እኚህ ግለሰብ መውሊድን አስመልክቶ የሰጡት ፈትዋ አለ፣ ተጠይቀው ማለት ነው። ያ ፈትዋ በአላህና በመጨረሻው ቀን ያመነ ሰው ሊቀበለው ይገባል ወይ? ለምንስ ነው ይሄንን ፈትዋ መቀበል የለባችሁም የምንልበት ምክንያት? በመጀመሪያነት ነቢዩ ሰለላሁ ዐለይሂ ወሰለም እውነትና ውሸትን አስመልክቶ ምን አሉ? አደራችሁም በእውነት ላይ አሉ። እውነት እኮ ወደ ጽድቅ ትመራለች አሉ። ጽድቅ ደግሞ ወደ ጀነት ትመራለች አሉ። አንድ ሰው እውነተኛ ከመሆን አይወገድም፣ በእውነት ላይ እኮ አያተኩርም አላህ ዘንድ ከእውነተኞች ተብሎ ቢጻፍ እንጂ። አደራችሁን ተጠንቀቁ የውሸትን ነገር አሉ። ውሸት እኮ ወደ አመፅ ይመራል፣ አመፅ ደግሞ ወደ ጀሃነም ይመራል። አንድ ሰው በውሸት ላይ እኮ አያተኩርም፣ በውሸት ላይ እኮ አያዘወትርም፣ አላህ ዘንድ ውሸታም ተብሎ ቢጻፍ እንጂ አሉ ማለት ነው። ስለዚህ ሃይማኖታችን እውነት ነው። እውነት ነው ካልን ደግሞ ሃይማኖታችን ላይ ምንም አይነት ውሸት ልናስገባ አይገባም። እውነት እውነቱ ብቻ ነው ሊነገር የሚገባው ማለት ነው። ሙፍቲው እንዲህ ሲባል ተጠየቁ። ድምፅ ፋይሉን ይሄው እንደምትሰሙት።
እንግዲህ ሙፍቲ፣ አንዳንድ ሰዎች መውሊድን ለመቃወማቸው ማስረጃው ረሱል ሰለላሁ ዐለይሂ ወሰለም አላደረጉትም፣ ኹለፋው ራሺዲን አላደረጉትም፣ እኛ እነሱ ያላደረጉትን አናደርግም የሚሉ አሉና ይሄ በኢስላም እንዴት ነው የሚታየው?
ነቢያችን አለመሰራታቸው ቢድዓ መሆኑ አስል የሌለው ሲሆን ነው እንጂ አስል ያለው ቢድዓ ሚነል ሙስተሕሰናት ነው። ተሸሪዓ አስል ያለው ተሆነ ይሄ አስል ያለው ነው ብለዋል። እነ ኢብኑ ሐጀርና አስቀላኒ ደግሞ ምን ብለዋል? ከቶም እነ ሰይድ ዑመር እነ ሰይድ አቡበክር በምኞት አስቀምጠውታል ብለዋል። በምኞት ጀምረውታል። ገንዘብ በነበረንና በአጠቃላይ ለነቢያችን በነቢያችን መወለድ ደስታ ባጠፋ ነው ብለው በምኞት ደረጃ አስቀምጠውታል ብለዋል። እንዲሁም ተሰሃቦች ውስጥ ከቶም አንዱ ሶሃባ ዝግጅት አዘጋጅቶ እንዲሁ ደግሶ ለነቢያችን መላክ መወለድ ደስታ ዝግጅት አድርጎ ሰብስቦ አብልቷል የሚልም አለ።
ስለዚህ ጠያቂው ምን ብሎ ጀመረ? አንዳንድ ሰዎች መውሊድን ለመቃወማቸው ማስረጃው ረሱል ሰለላሁ ዐለይሂ ወሰለም አላደረጉትም፣ ኹለፋኡ ራሺዲን አላደረጉትም፣ እኛ እነሱ ያላደረጉትን አናደርግም የሚሉ አሉና ይህ በኢስላም እንዴት ነው የሚታየው አላቸው። ጥሩ ጥያቄ። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ إياكم ومحدثات الأمور አሉ። የኔንና ቅን ፈለጌን የተከተሉ ምትኮቼን ኹለፋኡ ራሺዲን አቡበክር፣ ዑመር፣ ዑስማን፣ አሊ የእነሱን ሱና አጥብቃችሁ ያዙ አሉ። إياكم አስጠነቅቃችኋለሁ። ምንን? المحدثات الأمور በዲን ላይ የሚጨመሩ አዳዲስ መጤ ነገሮችን አስጠነቅቃችኋለሁ አሉ። ስለዚህ ይህ ጠያቂ ይህን ጥያቄ ሲያቀርብላቸው ለሳቸው ምን ሊያደርግ ነው ማለት ነው? መውሊድን አክባሪ ነውና እሳቸውም መውሊድን እንደሚያከብሩት እንደው ኢስላም ምን ይላል ብሎ ፈትዋ የሚያድነው መስሎት ማለት ነው። ምን ሊያደርግ? እኛ ይሄው ማናከብርበት ምክንያቱ ምንድን ነው? ቁርአን አላዘዘበትም። ነቢዩ ሰለላሁ ዐለይሂ ወሰለም አላዘዙበትም። ነቢዩን ከኛ በላይ የሚወዱት በገንዘብ በህይወት መስዋዕት የሆኑት የኔንና የእነሱን ሱና ተከተሉ ብለው ነቢዩ የመሰከሩላቸው አቡበክር፣ ዑመር፣ ዑስማን፣ አሊ አላከበሩትም። ሶሃባዎች አላከበሩትም። ከሶሃባዎች በኋላ የመጡት አላከበሩትም። ከነሱ በኋላ የመጡት አላከበሩትም። አራቱ አኢማዎች አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ አላከበሩትም፣ አያውቁትም። እሺ ሙሐዲስ የሐዲስ ኪታብን ካቀናበሩት ውስጥ ኢማሙ አልቡኻሪ፣ ኢማሙ ሙስሊም፣ ቲርሚዚ፣ ነሳኢ፣ ኢብን ማጃ፣ አቡ ዳውድ እነዚህ ሁሉ አያውቁትም። ታዲያ ማን ጀመረው? እኛ ለምንድን ነው እነዚህ ሁሉ ማያውቁትን አንሰራ የምንለው? لو كان خيرا لسبقونا إليه፣ መልካም ነገር ቢሆን ኖሮ እነሱ ከኛ ይቀድሙን ነበረ። ሸር ስለሆነ ግን ከነሱ ህልፈት በኋላ የመጡ ሰዎች ጀመሩት። መልካም ነገርን አስበናል ቢሉም ባይሉም ሃይማኖቱን የሚያፈርስ ነገር ስለሆነ እኛ አንሰራም። የሙፍቲው መልስ ግን ይሄን ይመስላል።
ነቢያችን አለመሰራታቸው ቢድዓ መሆኑ አስል የሌለው ሲሆን ነው እንጂ አስል ያለው ቢድዓ ሚነል ሙስተሕሰናት ነው። ተሸሪዓ አስል ያለው ተሆነ ይሄ አስል ያለው ነው ብለዋል።
ነቢያችን አለመስራታቸው ቢድዓ መሆኑ አስል የሌለው ሲሆን ነው እንጂ አስል ያለው ቢድዓ ሚነል ሙስተሕሰናት ነው በሸሪዓ አስል ያለው ከሆነ ብለዋል። እንግዲህ አንደኛ አስል ማለት መሰረት ማለት ነው። ለምሳሌ ተራዊህ ቢድዓ አይደለም የምንለው መሰረት ስላለው ነው። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም 3 ቀን አሰገዱት። ከዛ ምን አሉ?
አልወጣም አሉ። አራተኛው ሌሊት ላይ ፈርድ እንዳይሆንባችሁ ሰግቼ ነው አሉ። ከዛ ዑመር መጡ። ሰዎች በጀማዓ በጀማዓ ተነጣጥለው ሲሰግዱ ሰበሰቡና በአንድ ኢማም ምን አደረጓቸው? አሰገዷቸው። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? عليكم بسنتي وسنة الخلفاء الراشدين المهديين፣ የኔንና ቅን ፈለጌን የተከተሉ ሶሃባዎቼን የአራቱም መሪዎች ሱና ያዙ ብለዋል። ሁለተኛ መሰረት ያልነው ነገር አለ እዚህ ጋር። የትኛው? ነቢዩ ሰለላሁ ዐለይሂ ወሰለም 3 ቀን ተራዊህን ሰግደው ማሳየታቸው ማለት ነው። መውሊድ ግን መሰረት የለውም። ከሙፍቲውም ሆነ ከሌሎች መውሊድ አክባሪዎች የሚነሳ አንድ አባባል አለ። እሱም ምንድነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰኞን ቀን ለምንድን ነው የምትጾሙት ተብለው ሲጠየቁ የተወለድኩበት ቀን ነው ብለዋል ይላሉ። አላህን ፍሩና ሐዲቱን ጨርሱት፣ አታቁሙ። እዚህ ጋር ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ሙሉ ንግግሩ አንደኛ የተወለድኩበት ቀንና ወደ እኔ መለኮታዊ ራእይ የወረደበት ቀን ስለሆነ ሰኞን እጾመዋለሁ አሉ። በሌላ ሐዲት ሰኞና ሐሙስን ለምን እንደሚጾሙ ደግሞ ሲጠየቁ ምን አሉ? ሰኞና ሐሙስ ስራዎች የባሪያዎች ስራ ወደ አላህ የሚወጡበት ነው አሉ። ስለዚህ ጾመኛ ሆኜ ስራዬ ወደ አላህ እንዲወጣ እፈልጋለሁ አሉ። ከዚህ ምን እንረዳለን? ሰኞና ሐሙስ ለምን እንደሚጾሙ ሶስት ምክንያት አለ። አንደኛ እሳቸው የተወለዱበት ስለሆነ፣ ሁለተኛ መለኮታዊ ራእይ የወረደበት ስለሆነ፣ ሶስተኛስ የባሪያዎች ስራ ወደ አላህ የሚወጣው ሰኞና ሐሙስ ስለሆነ ጾመኛ ሆነው እንዲወጣላቸው ይፈልጋሉ። መሰረቱ በሳምንት አንድ ጊዜ የምትመጣውን ሰኞ መጾም ነው። ሱና ጾም አስል የሚባለው ይሄ ነው። በወር ውስጥ ስንት ሰኞ አለ? ወይ አራት ወይ አምስት ማለት ነው። ስለዚህ ምን ማድረግ አይቻልም። ይሄንን መሰረት አለው ብሎ ሰኞ ሰኞ ይጾማሉ እንጂ የተባለው በዓመት አንድ ቀን ይጨፍራሉ አልተባለም። በዓመት አንድ ቀን ጫት ይቃማል፣ የሽርክ ንግግር ይነገራል ማለት አይደለም። በእስልምና መሰረት ያለው ስራ የትኛው ነው? አንድ ሰው ልጅ ሲወለድለት በ7 ቀኑ ምን ያደርጋል? ወንድ ከተወለደለት ሁለት በግ ያርዳል፣ ሴት ከተወለደለት አንድ በግ ያርዳል። ይሄ ነው መሰረቱ። ዓመት ጠብቆ የነብይም ይሁን የአባትም ይሁን የልጅም ይሁን የሚስትም ይሁን የእናትም ይሁን ልደት ማክበር የሚባል ነገር በእስልምና የለም። መሰረት ያለው የትኛው ነው? ሰኞ ሰኞ መጾም ነው። ስለዚህ ይሄ ንግግሩ የሙፍቲው ምን ይሆናል ማለት ነው? ውድቅ ይሆናል ማለት ነው። አንቀበለውም። ማንም ይሳሳት ማን ደግሞ ንግግሩን አንቀበልም። ሁለተኛ ንግግራቸው እንዲህ ይላል።
እነ ኢብኑ ሐጀር አስቀላኒ ደግሞ ምን ብለዋል? ከቶም እነ ሰይድ ዑመር እነ ሰይድ አቡበክር በምኞት አስቀምጠውታል ብለዋል። በምኞት ጀምረውታል። ገንዘብ በነበረንና በአጠቃላይ ለነቢያችን በነቢያችን መወለድ ደስታ ባጠፋ ነው ብለው በምኞት ደረጃ አስቀምጠውታል ብለዋል።
ኢብን ሐጀር አልአስቀላኒም እንዲህ ብለዋል ተብሎ እንግዲህ የተቀመጠ ንግግር ነው። እነ ሰዒድ ዑመር እነ ሰዒድ አቡበክር በምኞት አስቀምጠውታል፣ በምኞት ጀምረውታል። ገንዘብ በነበረንና በአጠቃላይ ለነቢያችን መወለድ ደስታ ባጠፋ ነው ብለው በምኞት ደረጃ አስቀምጠውታል ብለዋል አሉ። አንደኛ ትልቅ ጥያቄ እንጠይቃለን እዚህ ጋር። ኢብን ሐጀር አልአስቀላኒ ኪታብም ላይ ይሁን የትም ኪታብ ላይ ሰነድ እንጠይቃለን። በሸሪዓችን ያለ ሰነድ የሚዘገብ ነገር የለም። لولا الإسناد በሰነድ የሚዘገብ ባይሆን ኖሮ ሰዎች የፈለጉትን ነገር ይናገራሉ፣ ወደ እስልምና የሚያስጠጉት ነበር። ነገር ግን قال رسول الله صلى الله عليه وسلم ብሎ ሲያወራ አንድ ሰው አንተ ከማን ሰማኸው፣ አንተ ከማን ያዝከው፣ እገሌ ከማን ያዘው ተብሎ ምን ይደረጋል? حدثنا فلان حدثنا فلان حدثنا فلان عن عبد الله بن عمر عن أبا هريرة عن عبد الله بن مسعود عن عبد الله بن عباس عن عائشة عن حفصة እየተባለ ምን ይደረጋል? ሶሃባ ጋር ይደርሳል። ከዛስ عن رسول الله صلى الله عليه وسلم ካላህ መልእክተኛ ይባላል። እስቲ አቡበክርና ዑመር ላይ መዋሸት ለምን አስፈለገ? እውነት አቡበክርና ዑመር አቡበክርም ሆነ ዑመር አንድም ቀን ይሄን ንግግር አልተናገሩትም። ስለዚህ ሙፍቲው ምን ይጠየቃሉ ማለት ነው? ለተናገሩት ንግግር ሰነድ ማስረጃ ይጠየቃሉ። ይህን ሰነድ ሲያሟሉ ብቻ ነው ንግግራቸው ተቀባይነት የሚኖረው። አቡበክርም ሆነ ዑመር ግን በምኞትም አላሳለፉትም። የነብዩ ወዳጅ ናቸው። በል እንዲያው በረካ ኡሙ አይመን የተባለችውን የነብዩ ሰለላሁ ዐለይሂ ወሰለም አሳዳጊ እንዘይራት አሉ። ማን? አቡበክር ስዲቅ። ምን አሉ? ዑመር ሆይ ና ተነስ እንዘይራት፣ የአላህ መልእክተኛ ይዘይሯት እንደነበረው። ከዛስ ምን አደረጉ? ሄዱ። ልክ ስታያቸው አለቀሰች። ለምን ታለቅሻለሽ? የአላህ መልእክተኛ መልካም ነገር አያጋጥማቸውም ብለሽ ነውን? አሏት። ከዛ እሷ ምን አለች? እሳቸው እኮ መልካም ነገር አያጋጥማቸውም ብዬ አይደለም አለች። ነገር ግን በሳቸው መሞት ወሂ ተቋርጠዋል አለች። አልቅሳ አስለቀሰቻቸው። ለምን ይሄንን ሐዲት እዚህ ቦታ ላይ ያስገባሁት? ልብ በል፣ እነሱ የእውነት ይወዷቸው ነበረ ነቢዩ ሰለላሁ ዐለይሂ ወሰለምን። ከሞቱ በኋላ ግን ለሳቸው አመት ጠብቀው ልደታቸውን ካላከበር ወሂ የወረደላቸውን ቀን እንደዚህ ካላደረግን አላሉ። ሱና የቻለ ሰው መሰረቱ የትኛው ነው? ሰኞ ሰኞን መጾም ነው። ይጾሙም ነበር። ስለዚህ በአቡበክርና በዑመር ላይ መዋሸት አያስፈልግም ማለት ነው። በሶስተኝነት እንዲህ ብለዋል።
እንዲሁም ተሰሃቦች ውስጥ ከቶም አንዱ ሶሃባ ዝግጅት አዘጋጅቶ እንዲሁ ደግሶ ለነቢያችን መላክ መወለድ ደስታ ዝግጅት አድርጎ ሰብስቦ አብልቷል የሚልም አለ።
እንዲሁም ከሶሃባዎች ውስጥ ከቶም አንዱ ሶሃባ ዝግጅት አዘጋጅቶ እንዲሁ ደግሶ ለነብያችን መላክ መወለድ ደስታ ዝግጅት አድርጎ ሰብስቦ አብልቷል የሚልም አለ ይላሉ። እንግዲህ ሙፍቲ ጥያቄ አለን። አንደኛ ይሄን በምን ሰነድ ነው ያገኙት? ከማንስ ነው? ማን ከማን ዘግቦ ነው? ትልቁ ጥያቄ ሶሃባዎች ስማቸው ይታወቃል። ማን ይባላል የዚህ ሶሃባ ስም? መውሊድ ለነብያችን መወለድ ለነብያችን መላክ ብሎ አርዶ ያበላው ሶሃባ። ማስረጃ አምጡ። ያለ ማስረጃ ምንም ነገር በሸሪዓ መናገር ስለማይቻል ማለት ነው። ከባድ ነገር ነው። በዲን ላይ መዋሸት በንግድ ላይ እንደ መዋሸት አይደለም የሚታየው። አንድ ተራ ግለሰብ ሲዋሽና የሃይማኖቱን ካባ የለበሱ ሰዎች ሲዋሹ ትልቅ ልዩነት አለው። ይሄ ጥያቄ ለሙፍቲ ብቻ አይደለም። ዶክተር ጄላን ለሙፍቲ ጥሩ አስተያየት ያለውና መልካም ሰው ናቸው፣ ሙፍቲ ናቸው የሚል ሰው ስለሆነ እሱም ይርዳቸው። ሙሐመድ ሐሚዲን ሙፍቲ እያለ ነው የሚጠራቸው። እሱም ይርዳቸው ቢፈልግ፣ ሐሚድ ሙሳም ይርዳቸው። እስከ ዛሬ ለብዙ ሰዎች ተደብቆባቸው ነበር። ያውም ሐሚድ ሙሳም ምን ሲያደርግ ታይቷል? የዘንድሮ መውሊድ ላይ መውሊድ ብዙውን ሰው ነው የሚያጋልጠው። ከባድ ቢድዓ ነው። አላስችል እያላቸው ውስጣቸው የደበቁትን በአደባባይ ይዘው ይሄዳሉ። ሐሚድ ሙሳ መውሊድን ሲያስጠነቅቅ አላየንም። መውሊድ ላይ የሚሰራውን ሽርክ ሲያስጠነቅቅ አላየንም። የዘንድሮ መውሊድ ላይ ግን እሱ ራሱ ተሳትፎ በኢቲቪ interview ሲደረግለት ከዛም ደግሞ ሌላ መውሊዳቸው ላይ ተገኝቶ ሁሉ በልቷል። እነ አቡበክር አሕመድም እነ ካሚል ሸምሱም ማናቸውም ተሰብስበው ሙፍቲውን ይርዷቸው። ሙፍቲውን እያንዳንዱ ሙስሊም ከዚህ በፊት የተናገሩትንም ንግግር ለመቀበል ይሁን፣ ዛሬ እየተናገሩ ያሉትን ንግግር ለመቀበልም ይሁን፣ ከዚህ በኋላ ያለውን ንግግር ለመቀበልም ይሁን፣ እቺ እዚህ ፈትዋ ላይ የተናገሯትን ንግግር በሰነድ አምጡልን ብሎ ሊጠይቅ ይገባል። እኛ በሸሪዓ የተደነገገልን ሁለት ዓመታዊ በዓልና አንድ ሳምንታዊ በዓል አለን። ሁለቱ ዓመታዊ በዓሎች ዒደል ፊጥርና ዒደል አድሓ ናቸው። ኢድና አረፋ ብለን የምናከብራቸው። ሳምንታዊ ደግሞ ጁማ አለን። ከዛ ውጭ ምንም አይነት በዓል እንድናከብር በእስልምና አልታዘዝንም። መልካሞቹ ትውልዶችም ሶሃባዎች አልሰሩትም፣ ከነሱም በኋላ የመጡት አልሰሩትም። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረድ። ስራን የሰራ ሰው የእኛ ትዕዛዝ የሌለበትን ያ ስራው ውድቅ ነው አሉ። አላህ ያላዘዘበትን መልእክተኛው ያላዘዙበትን ስራ የሰራ ሰው ስራው ተቀባይነት የለውም፣ ውድቅ ነው አሉ። ግን እኛ በዚህ ላይ ብቻ አንቆምም። መውሊድ ቢድዓ ብቻ አይደለም፣ የክህደት መናኸሪያ፣ ባላህ ላይ ማጋራት መናኸሪያ፣ አደንዛዡ ቅጠል ጫት የሚበላበት መናኸሪያ፣ ብዙ አስቀያሚ ጉዶች የሚሰሩበት መናኸሪያ ነው። የሽርክ መናኸሪያ ነው። ብዙዎቹን የሽርክ ስንኞች ከዚህ በፊት አንብበናቸዋል ማለት ነው። ስለዚህ እውነት የዲኔ ጉዳይ ያሳስበኛል የሚል ሰው إن هذا العلم دين፣ እውቀት ማለት እኮ ዲን ነው። فانظروا عمن تأخذون دينكم፣ ሃይማኖታችሁን ከማን እንደምትይዙት እወቁ። ሐሚድ ሙሳ ጋር ተፍሲር እንቀራለን እያላችሁ የምትሄዱ ሰዎች አላህ ልትፈሩ ይገባል። የሌሎቹን እንደዚህ መውሊድን የሚደግፉ ሰዎች ልትጠነቀቋቸው ይገባል። ከነሱ እንዴት ሰው ዲን ይወስዳል? መውሊድ ላይ ስንት የሚሰራውን ሽርክ አይተን፣ ዘንድሮ ጫታቸውን መስጂድ ውስጥ ሲዘረግፉ አይተን ይህንን እርጉም ተግባር መልካም ተግባር ነው ይሉናል። ስለዚህ ሙስሊሞች ከዚህ በኋላ ልትጠነቀቁ፣ ይሄ ዝም ብሎ ሰውን ወደ ላይ ማክበር መሰቃቀል ልትጠነቀቁ ይገባል። ዲናችን ከደምና ከስጋችን በላይ ነው። ከማን እንደምንወስደው ልናይ ይገባል። እውነት ከሚናገሩ ሰዎች የአላህን ዲን እንደመጣ ሳይበርዙ ሳይደልዙ የሚያስተላልፉትን ልንቀበል፣ ልንወድ፣ ልናከብር፣ ዲናችንን የሚበርዙት ዲን ላይ የሚዋሹትን ሰዎች ልንጠነቀቅ፣ ልናስጠነቅቅ ይገባል ማለት ነው። ትሉ ይሆናል ሙፍቲ እኮ ዕድሜያቸው 80 ዓመት ነው፣ እንዴት ዝም አትሉም አይባልም። ሰውየው በ18 ዓመቱ እውነት ይናገር፣ እንወደዋለን፣ እንቀበለዋለን። አደለም በ80 ዓመቱ፣ በ800 ዓመቱ አላህ እዚህ ምድር ላይ 800 ዓመት አንድን ሰው ቢያኖረው ሐቅ ካልተናገረ ዕድሜውን ፈርተን አንቀበለውምም አናከብረውምም። አቡበክርም ይሁን ዑመርም ይሁን ሶሃባዎችም ይሁን መውሊድን አርደውም አላበሉም፣ በምኞትም አላሳለፉትም። እንዲህ የሚል ድፍረት ሰምተንም አይተንም አናቅም። በኪታብ የሌለን ነገር ደግሞ ማምጣት ይሄ ዲንን ማፍረስ ነው። ሙስሊሞች ሆይ ተጠንቀቁ፣ አስጠንቅቁ። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።